ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ልዩ የበዓል መርሃ ግብር በብሔረ ጥበብ ነው። ቆይታችሁ ከኛ ጋር ይሁን። መልካም በዓል።
አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
የዛሬ የገና በዓል መርሃ ግብር እንግዶቼ ዘማሪት የትምወርቅና ተዋናይና ገጣሚ ዋሲሁን ናችሁ። እንግዶቼ እንኳን በሰላም መጣችሁ። እንግዲህ ዛሬ እንደሚታወቀው የገና በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት 9 በዓላት መካከል አንዱ ነው። መላእክትና ሰው አብሮ የዘመሩበት ታላቅ በዓል ነውና እንኳን አደረሳችሁ በድጋሚ ላለኝ።
አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል።
ቸርነት የባህሪ ይቅር ባይ መሃሪ ደግ ነው ታጋሽ ነው አዛኝ ነው መሃሪ የሰው ልጅ በኃጢአት ቢያስቀይምም እንኳን ሊፈልገው መጣ ደጁን ያንኳኳ ጌታችን በግርግም ተወልዶ አዳነን። ጌታችን በግርግም ተወልዶ አዳነን። መለኮት ሲወለድ ከድንግል በስጋ ሰው ተመለሰለት የጠፋበት ጸጋ ከድንግል ተወልዶ በገብርኤል ብስራት ወራሽ አደረገን የሰማዩን መንግስት ጌታችን በግርግም ተወልዶ አዳነን። ጌታችን በግርግም ተወልዶ አዳነን። ስንሸሽ ስንኮበልል እንዳንቀር በከንቱ የእርቅ ምልክት ሆነልን ልደቱ ስጋችንን ለብሶ አክብሮናልና ለዘለዓለሙ ይድረሰው ምስጋና ስጋችንን ለብሶ አክብሮናልና ለዘለዓለሙ ይድረሰው ምስጋና ጌታችን በግርግም ተወልዶ አዳነን። ጌታችን በግርግም ተወልዶ አዳነን።
ተመልካቾቻችን፣ ዘማሪ የትምወርቅ በዓሉን አስመልክቶ በዘመረችልን መዝሙር ጀምረናል። ዘማሪ የትምወርቅ ዝማሬ መላእክትን ያሰማልን። እሺ፣ ተዋናይና ገጣሚ ዋሲሁን፣ እንግዲህ ጥያቄን ካንተ ጀምራለሁኝ። በዚህ በመንፈሳዊ ያለህን እንትን ብዙዎች አያውቁትም። እኔ በአንዳንድ መርሃ ግብር ከዚህም ወደዛም ስል አንዳንድ ቦታ መንፈሳዊ ግጥሞችን ስታቀርብ ስለማይም እንደዚህ አንዳንድ የበጎ ማህበራትም ላይ ትሳተፋለህ። እንዲሁ ግን እስቲ ከልጅነት ጀምሮ ከቤተ ክርስቲያን ጋር ያለህ ቀረቤታ ምን ይመስላል? እስቲ ከሱን ጀምር።
እግዚአብሔር ይስጥልኝ። እኔ እንግዲህ ተወልጄ ያደግኩት አራዳ ወይም ደግሞ ፒያሳ የሚባለው ሰፈር ነው። ደብሬ ደግሞ በመናገሻ ገነተ ቅዱስ ጊዮርጊስ ቤተክርስቲያን ነው። እዛ ነው ያደግኩት። እንግዲህ እዛ በመመላለስ ነው እስካሁን ያለሁት ማለት ነው። ወደ ዓለም ደግሞ ስመጣ እንግዲህ ተዋናይ የሆንኩት ልጅ ሆኜ ነው። ከዛ ጊዜ ጀምሮ እስካሁን ድረስ አለው። ግን መነሻዬ ያው ቤተክርስቲያን ናት ብዬ ነው ማስበው። እኔ ማሰብም ሳይሆን መነሻዬም እዛው ነው። ለምንድን ነው? እናት ቤተክርስቲያን የሁሉ ነገር መገኛ ናትና ከዛ ነው ድራማም ሲሰሩ ታላላቆቻችን እያየን፣ ስነ ጽሁፍም ሲቀርብ እያየን፣ እንግዲህ የመማረኬ ትልቁ ነገር ከቤተ ክርስቲያን ነውና ኦርቶዶክስ ደግሞ ከቤተ ክርስቲያን ርቆ የትም ሊሄድ አይችልም። ስለዚህ ውዴታ ሳይሆን ቤተ ክርስቲያን ውስጥ መገኘት ግዴታም ነው፣ ውዴታዊ ግዴታ ነው እና ከቤተ ክርስቲያን የትም ልርቅ አልችልም። የዓለሙ እንጀራዬ ነው። ቤተ ክርስቲያን ደግሞ የምገለገልበት ቦታም ስለሆነ እንደ አቅሜ ቤተ ክርስቲያን እገኛለሁ እና ግን ደብሬ መናገሻ ገነተ ቅዱስ ጊዮርጊስ ቤተ ክርስቲያን ነው።
እሺ፣ ከማህበራት ጋር የምትሳተፍባቸው አሉ ወይ?
ማህበራት፣ የአርቲስቶች ማህበር ትንሽ ትንሽ ሆነን የቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር አለ። በጎ አድራጎት በነጻ የትም ቤተክርስቲያን እየሄድን ማገልገል የሚለው ነገር ለእኔ ብዙም ደስታ አይሰጠኝም። ግን በእግዚአብሔር የምንገለገልበት ማህበር አለን። በነጻ ነው አገልግሎት የትም ሄደን የምንሰጠው። በጠሩን ሙያችን በፈቀደው በስነ ጽሁፉም ይሁን በድራማውም ይሁን በመዝሙርም ይሁን፣ እርግጥ እኔ ዘማሪ አይደለሁም፣ ግን ከኛ ውስጥ ያሉት እየሄድን በእግዚአብሔር እንገለገላለን እና የትም ቤተክርስቲያን ሲጠሩኝ ከተመቸኝ እግዚአብሔር የሰጠኝን ለምእመናኑ አቀብላለሁ ማለት ነው። አሁን አድጌ አልሳተፍም። እንዳልኩሽ የተጠራሁበት ቤተክርስቲያን እሄዳለሁ፣ ጽሁፍ አቀርባለሁኝ። ልጅ ሆኜ ግን መናገሻ ገነተ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት በደንብ የሚደረገውን አገልግሎት አያለሁኝ። ያኔ በጣም ፈሪ ስለነበርኩኝ የመሳተፉ ነገር የምናምኑ የለም፣ ግን አልቀርም። ከአራቱ በክፍል በአራቱ ወንጌላውያት በተሰየሙት የድራማም የስነ ጽሁፍ ክፍሎች ውስጥም እኔ አራቱም ጋራ እገኝና ከታላላቆች የሚወሰደውን አያለው በደንብ። ግን እድሉ አግኝቼ ድራማ የመስራቱ ስነ ጽሁፍ የማቅረቡ ነገር የለም። ያኔ ግን ያጠራቀምኩት ነገር አሁን እንደ እግዚአብሔር ፍቃድ ጠቅሞኛል ብዬ አስባለሁ።
እንደ ታዳሚ ሆነ ነበረ ታይ የነበረው?
እንደ ምእመን እንደ ታዳሚ ሳይሆን ከሚያቀርቡት ውስጥ እገኛለሁ። ግን አዎ በጣምም ትንሽ ስለነበርኩ እድሉን የሚሰጠን አልነበረም። ግን ታላላቆች ሲሰሩ ግን በእርግጠኝነት በደንብ እከታተል ነበር።
አሁን ያለስ ነገር እንዴት ነው? ከቤተ ክርስቲያን ርቀሃል ወይስ እንዴት ነው?
ያው ለራሴ ከቤተ ክርስቲያን አልርቅም። ርቄ ምን ሆናለሁ? ባዶ ነው መሆነው። እንደኔ እንደ ዋሲሁን ስራዬ የስራ ገበታ አሁን ያለው ዓለም ላይ ነው። ብሔራዊ ቲያትር ነኝ፣ ተዋናይ ነኝ እዛ ያለሁት። ግን ቤተ ክርስቲያን የምመላለሰው ለራሴ ጥቅም ነው። ስለዚህ መራቅ የሚለው ነገር አይወክለኝም ብዬ አስባለሁ። ለራሴ ለሰው ባልተርፍ ለራሴ እሄዳለሁ። ደግሞ ሰው ራሱን ካተረፈ ሌላውንም ይጠብቃል ብዬ አስባለሁ እና ቤተ ክርስቲያንን አልርቅም።
እሺ፣ በልጅነትም እዛ በመገኘት ወይም ደግሞ ባለመራቅ ምንድን ነው አትርፍ ያለው የምትለው? ሌሎችም እንዲያው ወደዚህ እንዲመጡ እስቲ ምንድን ነው ከቤተ ክርስቲያን ጋር ባለህ ቀረቤታ የምታተርፍበት ነገር?
እንግዲህ አንድ ምእመን በተለይ ኦርቶዶክስ ከቤተ ክርስቲያን ባለመራቅ የሚያተርፈው ነገር ቆሞ መገኘቱን ያተርፋል። እንደ እግዚአብሔር ፍቃድ አልጠፋውም፣ ባለም ተውጬ አልቀረውም ብዬ የማስበው ቤተ ክርስቲያን በመመላለሴ ነው። ቤተ ክርስቲያን በመመላለሴ ጠፍቼ አልቀረውም ብዬ አስባለሁኝ እና ዓለምም የዋጠኝ ሰው አይደለሁም ብዬ ለራሴ አስባለሁ። ስለዚህ እናት ቤተ ክርስቲያን የሰጠችኝ ወይም ደግሞ ውስጤ ያስቀመጠችው ውለታ አለብኝ። ያን ውለታ ደግሞ በዓለም ባለመጥፋት መመለስ አለብኝ።
ራሴን ከጠበቅኩ ቤተሰቤን እጠብቃለሁ፣ ልጆቼን እጠብቃለሁኝ፣ ባለቤቴን እጠብቃለሁ። እና ቅድሚያ ሰው ራሱን ካተረፈ ሌላዎቹን ያተርፋል። ስለዚህ ቤተ ክርስቲያን መገኘቴ ትልቅ ዋጋ አለው እና ደግሞ ለማንም አይደለም፣ ለራሴ ነው።
እሺ፣ ልጆችህንስ እንደዚህ ለማመላለስ ወይም ደግሞ አንተ በሄድክበት መንገድ እንዲሄዱ የምታደርገውስ?
እንደ አንድ አባት አስባለሁ፣ ይጠበቅብኛል። ስለዚህ አሁን እኛ ያደግንበት የመጣንበት መንገድና አሁን እነሱ ያሉበት መንገድ አንድ አይደለም። አሁን በብዙ ነገር ይማረካሉ። ያንን በምን መልኩ ነው አስጥዬ ቅድስት ቤተክርስቲያን የምወስደው? የተሻለውና የበለጠው ነገር እዛ እንዲገኝ ባለው አጋጣሚ እነግራለሁኝ። አሁን ለምሳሌ እሁድ እሁድ የማህበረ ቅዱሳን ቲቪ አለ። የልጆች ቂርቆስ የሚል ፕሮግራም አላቸውና እንዲያመልጣቸው አልፈልግም። እንኳን እነሱ እኔ እንዲያመልጠኝ አልፈልግም። ቤት ውስጥ ባለሁበት የኦርቶዶክስ ተዋሕዶም ቴሌቪዥንንም የልጆች ፕሮግራም አላቸው እዛው፣ እሱም እንዲያመልጣቸው አልፈልግም። ስለዚህ እሱን የምነግራቸው ምንድነው፣ በግዴታ አይደለም፣ በውዴታ ያችን ቀን እንዲናፍቋት አደርጋለሁ። ከቤተ ክርስቲያን ስንመለስ ያ የቴሌቪዥን ሰዓት የነሱ ነው። ለእኛ የፈለገ ቢሆን ለእኔና ለባለቤቴ አሳልፈን አንሰጥም ያችን ሰዓት። ስለዚህ በፍቅር ወደዛ ነገር እንዲሄዱልን እናደርጋለን። እኛ ወላጅ ግዴታም ይሁን ሂዱ ብሎን ይሆናል። አሁን በግዴታ ሂዱ ማለት መስበር ሊሆን ይችላል። ስለዚህ እንዲናፍቁት እኔ ቁጭ ብዬ ሳይ እነሱ እንዲገዙ እፈልጋለሁ። እነሱ ቁጭ ብለው ሲያዩ የእኔ ጉዳይ እንደሆነ እንዲሰማቸው ማድረግ አለብኝና በግዴታ ሳይሆን በፍቅር ቤተክርስቲያንም እንዲመላለሱ፣ እነዛንም ነገሮች እንዲያዩ፣ ቅዱሳት መጻሕፍትን ራሱ እንዲያነቡ ትልቁ ድርሻ የኔ ነው። ያንን አደርጋለሁ።
እሺ፣ አንድ ግጥም ስታቀርብ ያየሁት እዚህ ቅድስት ሥላሴ ነበርና ሸራተን ሰራተኞች መንፈሳዊ ማህበር መሰለኝ ካልተሳሳትኩ፣ እዛም ላይ ትሳተፋለህ?
መጀመሪያ ላይ እንዳልኩሽ አሁን ይጠሩኛል፣ እንደዚያ እንድገለገል ማለት በእግዚአብሔር በረከት እንዳገኝ ይጠሩኛል። ከተመቸኝ እሄዳለሁ። የትም ለእኔ ነው ጥቅሙ። ትምህርቱም ይዞኝ ወይ ስራ ይዞኝ ላልሄድ እችላለሁ። ግን በቤተ ክርስቲያን ጉዳይ ከጠሩኝ ካለኝ ግጥም የማቀርበው እሄዳለሁኝ እንጂ አሁን ከቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር የዘለለ ሌላ ማህበር የለኝም። ግን የትም ቦታ ለቤተ ክርስቲያን ጉዳይ ሲጠሩኝ ሂያጅ ነኝ።
አዎ፣ እሱን አይቻለሁኝ። እዚህ በሚዲያውም ረገድ እኔ በግሌ በጣም ነው የማመሰግነው። አንደኛ ያለህን ለሚዲያውም ያለህን ክብር አያለሁኝ። ብዙ ጊዜ ደውዬ የምትቀርበት ሁኔታ በጣም ግዴታ ካልሆነ አትቀርም። በዚህ አጋጣሚ እኔም ማመስገን እፈልጋለሁ።
አንፈራጹ ሰብአ ሰገል፣ አንፈራጹ ሰብአ ሰገል።
ዘማሪ የትምወርቅ፣ እስቲ ወደ አንቺ ደግሞ ልምጣና እስቲ በገና መጀመሪያ ያሽበትን ጊዜ ታስታውሻለሽ? እስቲ ያንን ጊዜ አስታውሽን።
በገና የያዝኩበት እለት ረጅም ነው ትንሽ፣ አሁን ከ20 ዓመት በላይ ሆኖታል። ጎላ ሚካኤል ቀሲስ ዘበነ ዶክተር፣ አሁን እሱ የሰራተኞች ጉባኤ ያለ ያስተምራል እና እዛ ላይ ዘማሪ ሶስና ገብረ ኢየሱስ ታቀርብ ነበር። እኔ ለአገልግሎት ሳይሆን ለመሳተፍ ነበር የሄድኩት። ፕሮግራሙን ስትደረድር አይቼ ነው ከእሷ ጋር ተከትያት ሄጄ በገናን በጣም ድምፁን ወደው ስለነበረ እባክሽን ይሄን ነገር ልታሳይኝ ትችያለሽ ወይ ብያት በጣም በበጎ ፈቃዷ በቃ ቀጥታ ወደ ቤታችን አልሄድንም። ቀጥታ እኔ ቤቴን ትቼ ወደ እሷ ቤት ነበር የሄድኩት። በቃ የዛ ለታ ነው። በማግስቱም የሚል ቀጠሮም አልሰጠኝም። የዛ ለታውኑ ነው ተያይዘን ሄደን በገናን ለመጀመሪያ ጊዜ የነካሁት ያየሁበት ወቅት እሱ ነውና በጣም ደስ የሚለኝና በበገና ላይ ብዙ ተስፋ ሰንቄ የተለየሁበት እለት ነበር።
እሷ ቤት ማለት ነው?
አዎ፣ እሷ ቤት።
በወቅቱ ሌሎች ነበሩ ሴቶች እንደሱ ያየሽው?
የለም። እኔ እሷንም በማየት የነበረ ተገርሜም እባክሽን ያልኳትና እሷም ከአባቷ ነበረ የተማረችው ስትነግረኝና በቃ ሴቶች እንደሚይዙ መደርደር እንደሚችሉ በእሷ ላይ ያየሁትን ነገር እኔም እስቲ ብዬ በፍላጎት ስለነበረ ተከትያት ሄድኩት። በደንብ ቻልኩት። ጥሩ ነው። ሴቶች ግን አልነበሩም በወቅቱ። እንኳን ሴቶች ወንዶቹም በጣም ጥቂት ናቸው። በጣት የሚቆጠሩ በገና ደርዳሪዎች ነበሩ። በዛን ሰዓት ብዙ አልነበሩም።
እነ መጋቢ ስብሐት አለሙ ዋጋ ናቸው ነው ሌሎች አሉ በወቅቱ ትዝ የሚልሽ?
እሳቸው አሉ፣ መጋቢ ስብሐት አለሙ ዋጋ አሉ፣ ዘርፉ ደምሴ አስታውሳለሁኝ እኔ። ከዛ ውጪ አልፎ አልፎ አቶ አለማየሁ የሚባሉ አገር ፍቅር ቲያትር ቤት ያሉ እንደዚሁ በተወሰነ መልኩ መሰንቆ ይጫወታሉ። ግን በገና የሚይዘው አያቸዋለሁኝ።
እና እነሱ ነበረ ማየው፣ ሌላ ሰው ብዙ አላስታውስም።
ቤቷ ሄድሽ፣ ከዛስ በኋላ እዛው ጀመርሽ መማር ወይስ እንዴት ነው?
አዎ፣ እሷ በጣም ቀና ስለነበረች በአባቷ በገና ነው ያሳየችኝና ሌሎች ልጆችም እየሞከሩ ነው አለች። ግን እኔን ስታየኝ እርግጠኛ ሆነችና በቃ ትችያለሽ፣ የአባዬ ጸሎት ይረዳሻል አለችኝ። በጣም ነው ደስ ያለኝና የአባዬ ጸሎት ይረዳሻል፣ በገናም በጣም ወደሹ ስለተከተልሽኝ ትችያለሽ፣ በእርግጠኛነት ትችያለሽ አለችኝ። እውነትም ዜማውን በጆሮዬ ሰማቸው የነበሩትን ዜማዎች ነው። እሷ ልታሳየኝ ትሞክራለች፣ የሆነ ነገር ትሞክረኝና ትታይኝ ትሄዳለች። ትታይኝ ትሄድና ሌሎች ስራዎች ሰርታ ምን ብላ ትመጣለች። ምሳ አዘጋጅታ ለእኔ እንጀራም ጋግራ ወጥም ሰርታ፣ እስከዛ እኔ አልላቀቅም ከበገናው ጋር፣ በቃ በጣም በፍቅር ነበርና በጣም ቆይቼ ስታገኘኝ ችዬ ታገኘኛለች። በቃ አንቺ ችለሻል አላስተምርሽም አለችኝ። ችለሻል አለችኝ። ተያይዘን በስንተኛው ቀን መጋቢ ስብሐት አለሙ ዋጋ ፒያሳ ሱቅ ነበራቸውና እዛ መጣንና እሳቸው እንዲያርሙን እንዲያሳዩን እንዴት ነው የሚለውን ነገር አዩን። በጣም ደስ አላቸው። እሳቸውም ጥሩ ነው ብለው በርቱ ብለው አበረታተው ሸኙ ሁለታችን ነው።
በወቅቱ ማስተማሪያ ነበራቸው ወይስ ቤታቸው እየሄዳችሁ ነው?
ሱቅ አላቸው። ሱቅ ውስጥ በገናዎች አሉ። እዛ በገናዎቹ ጋር የእሳቸውን በገና በተለይ የተቃኘ ነው፣ የቆየ በገና ነው። ብድግ አድርጌ ሲሞክሩ በእሳቸው በገና ደግሞ በጣም ደስ ይል ነበርና የእሳቸው መዝሙር ነበር ማን ይመራመርን ያልኩት። ደስ አላቸው በጣም። በቃ ችለሻል፣ ግን ሴት ነሽና በሴትነትሽ ብዙ ፈተና ሊገጥምሽ ስለሚችል በየመድረኩ መጠንከር አለብሽ አሉና መከሩኝ። በቃ በዚህ መልኩ ነበር።
ብዙ ጊዜ በገና ዘማሪያን በገና አሁን ባለው ሁኔታ በገናን ስናይ ያደገ ነው የሚመስለኝ። እኔም በየሰንበት ትምህርት ቤቱም አለ ንግሶች ሲወጡም ሳይ በጣም ብዙ ስለሆኑ አድጓል ማለት ይቻላል ብዬ አስባለሁ በእኔ እይታ። ግን ብዙ ጊዜ በገና ዘማሪያን ሊጠፋ ያለበት ወቅት ነበር ወደ ኋላ ይላሉና መቼ ነው አንቺ ከጀመርሽበት ወዲህ ያለው ጊዜ ነው ወይስ ታስታውሻለሽ ሊጠፋ ያለበት ወይም ደግሞ በጣም ትንሽ ሰው ነበረ ወደ መጥፋቱ ደርሶ ነበር ይላሉ። እንደውም በዚህ አጋጣሚ መጋቢ ስብሐት አለሙ ዋጋ ብዙ ጊዜ ይነሳሉ እና እስቲ ያንን ጊዜ አስታውሽን እስቲ።
እኔ በመጣሁበት ዘመን እንዳልኩሽ ነው። ምንም አላይም። እኔ በገና ደርዳሪ በመድረክማ እንደዚህ አገልግሎት ላይ አላይም። እነሱን አብይ ጾም ላይ ተፈልጎ እንደዚህ እንደዛሬው አይደለም። ከዛ በኋላ ግን ቆይቶ ማንን አገኘሁ? መምህር ሲሳይ በገናን አገኘሁት። ሲሳይ ደምሴን አገኘሁት። ሲሳይ ደምሴ በማህበረ ቅዱሳን እንትን ውስጥ ሆኖ ሲያስተምር ጎርጎሪዮስ የሚባል ትምህርት ቤት አለ ወደ አዋሪ አካባቢ። እዛም ሄጄ ጎብኝቻለሁኝ። በወቅቱ እያስተማረ ያለበት ጊዜ ትንሽ ማንሰራራት ጀመረ። ከዛ በኋላ ግን በበለጠ ደግሞ እሱ አስፋፍቶት በየቦታው ተከፈተ። ማህበረ ቅዱሳን የራሱ ድርሻ በጣም ነበረው። በየቦታው ትምህርት ይሰጣል። ሲሳይም በየቦታው እንደዚሁ እንዲከፈት አደረገ። More በቃ ሲሳይ በሚያስተምርበት ጊዜ ብዙ በገና ደርዳሪዎች አየሁኝ። አሁን ትንሳኤውን አገኘ በገና በቃ ተነሳ። እኔ መፍራቴን ሁሉ ተውኩኝ። ከዛ በኋላ በቃ ብዙ በገና ደርዳሪዎች መጡ። እንደውም ሴቶች እየበዙ መጡ። በህብረት የሚዘምሩ ሴቶች ናቸው። ስለዚህ በቃ በገና ትንሳኤውን አግኝቷል፣ ከዚህ በኋላ አልሰጋም፣ ተተኪም ተገኝቷል ብዬ ተውኩኝ ሁሉ ነገር። እኔ የራሴን ድርሻ ብቻ ባለሁበት እወጣለሁ።
ምንድነው ግን በገና የሚሰጠው ስሜት እንደው ለሚዘምረው ሰው ምን አይነት ስሜት ይሰጣል? ለአድማጭ እንኳ በጣም ደስ ይላል እና እስቲ ለእናንተስ ምን አይነት ስሜት ነው የሚሰጣችሁ?
በገና ያው በቅዱሱ መጽሐፍ ላይ እንደተጠቀሰው መንፈስን የሚያረጋጋ፣ የሚሰበስብ፣ የሚያጽናና ነው። የጸሎት እቃ ነው የዜማ እቃው። የዜማ እቃነቱ ለጸሎት ነው ሲጠቀሙበት የነበረውና ግልጽ ነው። በቃ በገናን በምትደረድሪበት ወቅት፣ በገናን በምታዳምጭበት ወቅት አይደለም፣ በምትደረድሪበት ወቅት በደንብ ነው ከእግዚአብሔር ጋር የሚያገናኘውና ልቦናሽን ሰብስቦ ከብዙ ነገሮች ተጠብቀሽ ጸሎት የምታደርጊበት የዜማ እቃ ነውና በጣም የሚያረጋጋ የሚያጽናና የዜማ እቃ ነው። ድምፁ በጣም መልካም የሆነ የዜማ እቃ ነው። በዚህ መልኩ እኔ በበገና ተጠቅሜበታለሁ በደንብ።
አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል።
እሺ ዋሲሁን፣ ወደ አንተ ደግሞ ልምጣና እንደው አንተ ቀደም ብዬ እንዳነሳሁት በትወና ጥበብ ነው ብዙዎች የሚያውቁ። ጥበብ ደግሞ በውስጡ አሁን ሰዓሊም አለ፣ ቅርጻ ቅርጽ የሚሰሩም አሉ፣ ስነ ጽሁፍም እንትን የሚሉ አሉ እና እነዚህ ሰዎች ወደ ቤተ ክርስቲያን ሲመጡ ሰዎች ብዙም አይገረሙም። እናንተ ስትመጡ ግን የመገረም ስሜት አይገጥማችሁም? እንደዚህ ቤተ ክርስቲያን ሲያዩዋችሁ?
አለ።
አሁን አንዳንድ ሰዎች ቤተ ክርስቲያን እናንተም ትመጣላችሁ እንዴ ይላሉ። ይሄ ያርቃል። እሱ ፈጣሪያችን የትም እንዳንጠፋ ነው የሚፈልገው። ስለዚህ ቤተ ክርስቲያንን ለነገሌ ለነገሊት ተብሎ የተተወ ቦታ አይደለም። ለሁላችን ብንችል ሁላችንም ባለችን ሰዓት አብቃቅተን አይደለም ቤተ ክርስቲያን እኔ መገኘት ግዴታ ነው ብዬ ነው የማስበው። ልክ ቤታችን እንደምንገባው በ24 ሰዓት ውስጥ ስንት ሰዓት ውስጥ ቤታችን እንገኛለን። ስለዚህ ከዛ ውስጥ ደግሞ ቆርሰን ጠዋት ባይመቸን ማታ ወደ ስራ ከስራ ወጥተን ስንገባ ምሳ ሰዓት ላይ ደጃችን ክፍት ናት። ስለዚህ መገኘት ለአንዳንዶቹ እንግዳ ይሆናል። በቃ ለዓለም ብቻ የተሰራን ይመስላል። አይደለም። ማንም ሰው ለዓለም አልተሰራም። ዓለም ናት ለኛ የተሰራችው። ስለዚህ ቤተክርስቲያናችን ደግሞ መገኘት ያ ሰው ተገኝቷል እኮ። አንዳንዴ አሁን በግድ መልስ እንድትሰጪ የሚገፋፉ ሰዎች አሉ። ግን ያው አትሰጪ። እሱ ተገኝቶ እዛ ጋራ ተገርሞ ወይም ተገርማ እንዴ እናንተም ትመጣላችሁ፣ እነማን ናቸው እነዛ ሰዎች? ሲሆን ሲሆን በቃ አርአያ ተኩኖ ያንም ቢቀበሉት ደስ ይላልና ይገጥማል። ትመጣላችሁ እንዴ ይባላል። አይደለም፣ እንደዛ መሆን የለበትም።
ልክ ነህ። አሁን ልል የፈለግኩት ምናልባት አሁን በመጽሐፍ ቅዱስ ንስሐ ገብተው እንዲመለሱ ይፈለግ ይሆናል። በቃ ዘፈን ልክ አይደለም ተብሎ በመዝሙርም ስለተተካ ማመስገኑም በመዝሙር መልካምም ነገር በመዝሙር እንዲገለጽ ነው ያው የቤተ ክርስቲያናችን የሚያዘውና እናንተ ግን ከዛም ጋር ትስስር የለውም ብዬ ነው። Normally በቤተ ክርስቲያን ድራማ እንደሚሰራው በአለሙ ትሰራላችሁ እንጂ ምንም አሁን የተከለከለ የምትለው ነገር የለውም። ግን መገረሙ ከዓለም እንደመጣችሁ ወይም ደግሞ ከሆነ እንትን እንደመጣችሁ ተደርጎ የማሰቡ ነገር አይገጥማችሁም ወይ ብዙ ጊዜ ብዬ ነው።
አለ ያስባሉ። ያሁን እኮ አልኩሽ እህትም ትሁን ወንድምም ይሁን አሁን ድራማ ስንመጣ አዳራሽ መጥተው ይመለከታሉ አይደል? ለምንድን ነው ቤተክርስቲያን ስንመጣ ሊገርም የሚችለው? ወይም ደግሞ ሌላ ቦታም ሰዎች ሊገናኙ ይችላሉ፣ ያልተገባ ቦታ። ያም ሰው እኮ ተገኝቷል። አንተ ትመጣለህ እንዴ፣ አንቺ ትመጫለሽ እንዴ ይባላል። ተገኝቷል እኮ እሱ እዛ ቦታ ላይ እና ሊገርም አይገባም። እንኳንስ ቤተክርስቲያን የቅድስና ቦታ ነው። ስለዚህ ደስ ሊል ነው የሚገባ። አልኩሽ አሁን ለምሳሌ የኔ ሙያ ብሔራዊ ቲያትር ነው አይደለም የምሰራው። ስለዚህ ብሔራዊ ቲያትር ሰው መጥቶ ያን አስተማሪም ይሁን አዝናኝም ነገር ጭንቅላት ውስጥ ጥያቄ ፈጥሮ የሚሄድ ነገር አይቶ ይመጣል፣ ወደ ቤቱ ይመለሳል አይደለም። ሊያየኝ መጥቷል። ያለበት ቦታ ምንድን ነው? የዓለም ቦታ ነው አይደለም። የሚቀርበውን ሀሳብ ለማድነቅ ወይም ደግሞ ተመልክቶ ካለበት ነገር ጋር ራሱን አገናኝቶ ክዋኔውን አይቶ ወደ ቤቱ ይመለሳል። ቤተ ክርስቲያን ግን ስንመጣ ይሄ ነገር ይገጥማል፣ መገረም። እዛ እኮ መጥቷል፣ እዛ እኮ እዚህ ትገኛለሽ እንዴ፣ እዚህ ትገኛለህ እንዴ አላለም። እሱ ተገኝቷል። እዚህም ቤተ ክርስቲያንም ደግሞ ሀሳቡ ነው የተሳሳተው፣ ሀሳቡ ተሳስቷል እንጂ አሁን ለምሳሌ ድራማ መጥፎ ነው የሚል ሀሳብ የለም። መነሻዋ ቅድስት ቤተክርስቲያን ናት። ጥናት ቢፈልግም ለምን ቅዳሴው ክዋኔ ነው አይደለም? ረቀቅ ባለ መልኩ ክዋኔ ነው። ወደ መድረኩ ስንመጣ ምጣኔ የሚባል ነገር አለ። ሰዓት ተመጥኖለት select ተደርጎ ነው ለሰው የሚቀርበው። እዚህ ግን ሁሉም ነገር ስርዓት አለው፣ ሰዓት አለው፣ ዝንፍ የማይል ሰዓት አለው። አንዳንዴ እኛ ጋር እኮ እንዲያውም በሳቅ ሰዓት ገፋ ይላል። እዚህ የለም አይደለም፣ ቤተክርስቲያናችን ውስጥ የለም። የተመጠነች ጥንቅቅ ያለች ናት። ስለማናጠናው ነው፣ ስለማንቀርብ ነው። እንደ ዓለም ደግሞ ሳቅ ፌሽታ ምና አይደል። እዚህ የነፍስና የነፍስ ስርዓት ብቻ ነው ያለው። በነፍስ ውስጥ ግን ስጋ ትጠቀማለች። እኛ ጋር ደግሞ ስትመጪ በስጋ ነው ነፍስን ለማስደሰት ጥረት ያለው። የኔ ቦታዬ ስህተት ነው እያልኩ አይደለም። እዚህ ጋር ግን ነቅ የሌላት ነገር ናት። ስለዚህ ይሄኛውን ነው አብዝተን መጠቀም መቻል ያለብን። ሊገርምም አይገባም። መነሻዋ እዚህ ነው። አሁን ወደ ኋላ ሄደሽ የሀገራችንን የኪነ ጥበብ ሰዎች በጽሁፍም ብቲ፣ ሌላው ቀርቶ ሙዚቃ ውስጥ የገቡ ሰዎች ብቲ፣ ስዕል ውስጥ ያሉት ሰዎች ብቲ፣ ቅድስት ቤተ ክርስቲያን ያፈራቻቸው ወይም ደግሞ ከሷ ተምረው ረቀው የወጡ ናቸው። በስንት ቋንቋ ግዕዙም በይ ሻል ባለ መልኩ አራትና አምስት የውጭ ቋንቋ ከግዕዝ ተነስተው አጥንተውባታል። አማርኛው በይ ሌላ የሀገራችንን የብሔር ቋንቋዎች እንኳን መሰረት አድርገው የተነሱት ከእናት ቤተ ክርስቲያን የወጡት ባለሙያዎች ናቸውና ድርሻ አላት ለዓለሙ።
አንፈራጹ ሰብአ ሰገል፣ አንፈራጹ ሰብአ ሰገል።
የትምወርቅ ወደ አንቺ ደግሞ ልምጣና የምታስተምሪያቸው አሉ ወይ? ልትተኪ እየሞከርሽ ነው ወይ? አንቺስ በተራሽ?
እኔ ያው ማስተምራቸው ልጆች አሉ። ህጻናትን አስተምራለሁ በቤቴ ውስጥ፣ በተለይ የአካባቢዎቹን ልጆች ሰብስቤ ክረምት ላይ አሰለጥናቸዋለሁኝ። በገናን እንወዳለን መማር እንፈልጋለን ያሉ ልጆች አሉ። እነሱን ሰብስቤ አስጠናለሁ ቤቴ ውስጥ። እንደዚህ ያው በ shift እያረኩኝ አስተምራቸዋለሁ። ስታስተምሪ ልጆችን ማስተማር ይቀላል። ልጆቹ ቶሎ ነው የሚችሉልኝ። እኔ በጣም ቶሎ የሚገርመኝ ነው። የጣት ልምምድ ራሱ በአንድ ቀን ውስጥ አንዳንዶቹ ይችላሉ። ትልልቆቹ ስታስተምሪ ግን ብዙ ቀን ይፈጃሉ። ቶሎ በደንብም እንትን አይሉም፣ ይፈራሉ። ልጆቹ ግን ምንም ይሉኝታ ስለሌላቸው የሚፈልጉትን የጠየቁት ስታሳያቸው በደንብ ይሰሙሻል፣ ቶሎ ይይዛሉ። ልጆች ማስተማር በጣም ቀላል ነው፣ ቶሎም ይለምዳሉ።
እሺ፣ ለሌሎች ምናልባት በገና መማር ለሚፈልጉ ወይም ደግሞ እንዲማሩም እንትን ማለት የምትፈልጊው ካለ በበገና ዙሪያ ማለት ትችያለሽ። እስቲ።
በገና ያው መማር የሚፈልግ ሰው መማር ይችላል። መፈለግ ብቻ ነው ዋናው። በገና ሰው ስለያዘ አትችይውም አይሆንም ብዙ ጊዜ። ፍላጎት ግን ካለሽ መማር ስትጀምሪ ቶሎ የመቻሉ ነገር አለ፣ በደንብ መፈለጉ ካለ ማለት ነው። የመማሪያ ቦታዎች ግን ዛሬ በስፋት አሉ። ከእኔም ውጪ በብዛት በየቦታው እየተማሩ ስለሆነ በሚፈልጉት አቅጣጫ መማር ይችላሉ። እኔ ያው ትምህርት ቤት ገብቼ የተማርኩት ትምህርት አይደለም እያስተላለፍኩኝ ያሉት። በነገራችን ላይ መሰረታዊ ትምህርቶችን በመስማት ነው። ስቱዲዮ ውስጥ ስራዎች፣ ሌሎች ስራዎች ስለምሰራ፣ መዝሙሮች ሲሰሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በገናን ከመደርደሬ ውጪ ከበሮን እሰራለሁኝና ስቱዲዮ ውስጥ እሰማለሁኝ። እነኚህ ቅኝት የሚባሉትን major የሚባሉትን ነገሮች በመለማመድ ነው። ሶስና ያችን ሰዓት አሳየችኝ። ከዛ ውጪ ትምህርት ቤት አልገባውም። የአሁኑ ትውልድ እድለኛ ነው። በደንብ መሰረታዊውን ትምህርት ተምሮ ሲሳይ በገና ትምህርት ቤት ማዕከልም አለ፣ በማህበረ ቅዱሳንም አለ። አሁን ደግሞ በየደብሩ በየሰንበት ትምህርት ቤት ውስጥም ተምረው ወጥተው ከእንደዚህ ከሲሳይ ትምህርት ቤት ወጥተው በግል ደግሞ እያስተማሩ አሉና እድለኞች ናቸው ነው የምለው። በዚህ አጋጣሚ በደንብ መሰረታዊውን ትምህርት ሁሉ ይማራሉ። እኔ ግን የማውቀውን ስለሆነ የማካፍለው ያው በዚህ መልኩ ነው የምሰጠው።
እሺ፣ በየቤታችሁ ሆናችሁ ይህን የበዓል መርሃ ግብር እየተከታተላችሁ ላላችሁ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆን፣ አብሮነታችንን የምንገነባበት፣ ፍቅራችንን የምናጸናበት እንዲሆን ምኞቴ ነው። አብራችሁን ቆዩ።
አንፈራጹ ሰብአ ሰገል፣ አንፈራጹ ሰብአ ሰገል።
ዋሲሁን፣ እስቲ ምናልባት ከበዓል ጋር የተያያዘ ግጥም ካለ፣ ያው የለመድንህም እኛ ጋር በዛ ነው። እስቲ አንድ ግጥም።
የልደት ግጥም ስትይኝ ምናልባት አንድ 12 13 ዓመት ይሆነዋልና ፈልጌ ነው ያገኘሁት።
እሺ፣ አመሰግናለሁ።
እሺ፣ አንድ መስመር ብቻ ያለው አይደለም ማለት የሚሰሙን፣ የሚያደምጡን፣ የሚመለከቱን በራሳቸው ድርሻ የተለያየ ቦታ ሊሄዱ ይችላሉና ጌታ ሆይ ተወለድ ይላል። በዚህ ቅጡን ባጣ አምላኩን በረሳ በባዘተ ዓለም ቃሉን ካዝና ከቶ አደራ ሳይበላ የጠበቀ የለም። በዚህ ፍቅር ባጣ ንፉግ ልብ ባዘቶ ያለ ተረጋግቶ አላየንም ከቶ። የብርሃኑን ዘመን ፍጥረት ሊኖር ጸንቶ ከቶ አልቻለምና ጌታ ሆይ ቶሎና ቶሎና ግድ የለም እግራችን ርዶ ልብ ሌላ ወዶ መቼ ተመለሰ። እናታችን ማርያም የአምላክ እናት ያንዱ እንዴት ቻልሽ ልጅ አምላክ መውለዱ? እናታችን ማርያም የአምላክ እናት ያንዱ እንዴት ታድለሻል ልጅ አምላክ መውለዱ። ታች ወርዶ መገኘት ከእርሱ ያልተማረ መውረድ እያቃተው ሕይወቱ መረረ። ጌታ ሆይ ተወለድ ልባችን ይከተል የብርሃን መንገድ። ጌታ ሆይ ቶሎና ቤዛ ኩሉ ዓለም ሞቶ ሕይወት የሚቸር ከቶ እንዳንተ የለም። ጌታ ሆይ ተወለድ።
በጣም ደስ ይላል። ግጥሞቹ ሁሉም ናቸው። በእርግጥ እኔ በግሌ በመንፈሳዊው ብዙም ስላልሆኑ ውስን ናቸው ገጣሚያንና በዚህ በርታ። እኔ በጣም ነው ግጥሞች ደስ የሚሉኝ። ወደ በዓሉ ደግሞ እንምጣና እስቲ በዓልን ለሁለታችሁም ነው፣ ግን እንደው በዓልን እንዴት ነው በተለይ ገናን እስቲ እንዴት ነው የምታሳልፈው?
እኔ አሁን ያሉኝን በዓሎች በሁለት እከፍላቸዋለሁ። በፊት ከቤተሰብ ጋር አሁን ደግሞ የራሴ ቤተሰብ መስርቼ ያሉትን ከቤተሰብ ጋር ያለሁኝ በቃ በእነሱ መስመር ነበረ መሄደው። አሁን ግን ትዳር ይዤ እግዚአብሔር ደግሞ ፍሬ ሰጥቶኝ እንትን ስል የኛ የኦርቶዶክሶች በዓሎች በሙሉ ጥንቃቄ የሚፈልጉ ናቸው። ጥንቃቄ የሚፈልጉ ናቸው ስል ወደ ስጋ የምታደይባቸው አይደሉም። ካለሽ የምታካፍይባቸው፣ ይቅርታ ይሄንን ለበዓሉ ብቻም አይደለም ያለሽን የምታካፊው፣ ግን የበለጠ ደግሞ አንቺ ቤትሽ ውስጥ ስትደሰቺ ጎረቤትሽን ደግሞ ዞር ብለሽ የምታይበት ነው። ይሄ አባቶችም ይላሉ እናቶችም ይላሉ። በፊት አይገባኝም ነበር። አሁን ግን የራሴ የምኖርለት ቤተሰብ ሲመጣ እውነት ነው ለካ ቤተሰብ ሌላ ቤተሰብ ደግሞ አንቺ ስትደሰቺ የማይደሰት አለ። አንቺ እዚህ ጋራ ሞልቶልሽ አግኝተሽ አውደ ዓመት የሚፈልገውን ነገር ስታደርጊ ሌላ ደግሞ ማድረግ የማይችል ሰው አለ፣ ተከፍቶ የሚውል አለ በተለያየ መልኩ። ስለዚህ ከመብላት ከመጠጣት በዘለለ ደግሞ ጎብኘት የምታደርጊያቸው ይኖራሉ። ግዴታ ነው፣ እንደ ክርስትና ግዴታ ነው። በሱ አየዋለሁ። ከዛ ደግሞ ልጆች ሲኖሩ ከባለቤትሽ ጋር ቤት ውስጥ ስትሆኝ ደግሞ በሚፈቀድልሽ መልኩ ደስታው እንዳለ ሆኖ እንዴት ነው ስጋ የሚሰጥሽና መንፈስ የሚሰጥሽ ደስታ ይለያያል። ስለዚህ የኛ አውደ ዓመቶች ልደት ብቻ አይደለም ያሉት፣ በኦርቶዶክስ ውስጥ ያሉት የመንፈስ ናቸው። የመንፈስ ናቸው። ብዙ እንዳለም ልቅ የምንሆንባቸው አይደሉም። እና ለዚህ ነው በሁለት አየዋለሁ። በፊት ምንም አይመስለኝም። አሁን ግን ለልጆችሽ የምታሳያቸው ነገሮች አሉ፣ የተቆጠቡ ትዳር ውስጥ ስትሆኚ እነዚህ እነዚህ ነገሮች አሉ። ልደት ግን በቃ አሁን ግጥም ውስጥ እንዳልኩት ነው፣ ተወልዶልናል። ደግሞ በጣም የምንናፍቀው ደግሞ ነገር አለ ከውልደት በኋላ ያለውና እሱ ስለተወለደልን ብዙ ነገር ተሻረልን። ስለተወለደልን ተሰቅሎልናል፣ ታሞልናል አይደለም? እሱን ታስቢበታለሽ እና እሱ ባይወለድልን እኮ ይሄችን የዓለም መች ገፍተን አንጨርሰው። ስለተወለደልን መከራችንን ተሸክሞ ደግሞ ሞቶልናል የአዳምን ዕዳ ለመሰረዝ። ስለዚህ መወለዱ ልዩ ክብር አለው።
የትም አንቺስ እንዴት ነው በዓልን የምታሳልፊው?
እኔ በዓልን የማሳልፈው ብዙ ጊዜ ያው በቤተ ክርስቲያን ነው። አብዛኛውን ጊዜ ያው በዓሎቹ ቅዳሴም ይኖራል። በተለይ የትንሳኤም አሁንም የልደትም ቅዳሴ እዛው ሌሊቱን በሚኖረው መርሃ ግብር ተሳትፌ ከዛ ነው ወደ ቤቴ የምገባውና ለእኔ ሁልጊዜ በዓል ደስታ ነው፣ ደስ ይለኛል። ምክንያቱም የምትሆኚው ቤተክርስቲያን ውስጥ ከሆነ ሁልጊዜ የምትሰሚው ቃል የእግዚአብሔርን ቃል ነው። አዲስ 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 የሆነውን እሱን ነው የምትሰሚውና ምንም ብዙ የሚረብሸኝ ነገር አይደለም። በዓልን በደስታ ነው የማሳልፈው። ከቤተ ክርስቲያን ወደ ቤት በሚሆን መርሃ ግብር ብቻ ነው የማሳልፈው።
ከሀገር ውጭስ እዚህ ሀገር ውስጥ የምታገለግሉት አለ፣ በመዝሙር በበገናው አላችሁና ከሀገር ውጭስ ይህን አገልግሎት ሄደሽ ታውቂያለሽ? አገልግለሽ ታውቂያለሽ? የታዘብሽውስ ነገር አለ ወይ?
ከሀገር ውስጥ ውጭ ብዙ ጊዜ የተመላለስኩት እዚሁ ቅርብ አረብ ሀገር ነው የተመላለስኩት። እዛ ነበር በበገና አገልግሎት የማገለግለው። በጣም ልዩ የሆነ ስሜት ነው ያለው። እንደውም እዚህ እኛ ሀገር ከምናገለግለው አገልግሎት እዛ ያለው ደግሞ በጣም ብዙ ነገሮችን ይፈጥራል። መጨረሻ ጊዜ እንደውም ያገለገልኩት አገልግሎት ጉባኤ ጥብርያዶስ የሚባል ተዘጋጅቶ ነበረ ነው በቅዱስ ሚካኤል ቤተክርስቲያን እዛ ነበረና የበገናው አገልግሎት ራሱ ይሰጥ የነበረው መርከብ ላይ ነበረ። መርከብ ላይ ነበረ መርሃ ግብሩ የሚካሄደው። የ2 ሰዓት በውሃው ላይ ጉዞ ነበረን። ማታ ነው፣ የበገና ምሽት ተብሎ ነው የተዘጋጀው። ሌሎቹም በየመርከቡ ላይ ተከራይተው ፕሮግራም የሚያዘጋጁ ሰዎች አሉ። ልደታቸውንም የጋብቻ በዓላቸውንም እንደዛ ቀለበትም ምናምን የሚያደርጉ ሰዎች አለ ታዝቤያለሁ። እና ከዛ ውጪ የኛ በገና ምሽቱ ፕሮግራም በ speaker ነበረ የሚለቀቀው ወደ እነሱና በፕሮጀክተር እየተላለፈ ነበረ። ለቤተክርስቲያኑ ገቢ ማሰባሰቢያ ተብሎ ነው የተዘጋጀው። ጨርሰን መጨረሻ ላይ ትሰበሰቢያለሽ ወደ ተነሳሽበት ቦታ ማለት ነው። 2 ሰዓት ግን ዑደት ነበረ። ስንመለስ ግን ሁሉም ፕሮግራማቸውን የነሱን ስርዓት ትተው የእኛን ፕሮግራም ነበር የሚከታተሉት።
የበገናን አቅም ያየሁበትም ጊዜ ነበረ። ይሰሙት ነበረ። ወደ ውሃው ይፈስ የነበረው ድምፁ በጣም ደስ ይል ነበረ። ይህ ፕሮግራም ምንድን ነው? ሌላ ቀን መድገም ትችላላችሁ፣ በራሳቸው ወጪ ባለ ፕሮግራሙ ማለት ነው። አዘጋጅ ክፍሉን ሁሉ እስከሚጠይቅ ይህንን ነገር በጣም አረሳውም፣ ደስ ይለኛል። እና የበገናን አቅም ያየሁበት ጊዜ ነው። ከዛ ውጭ እስራኤል ሀገር በገና ደርዳሪ እንደዚሁ ሴት አጋጥማኝ ነበር። ደግሞ
ኢትዮጵያዊ ናት ወይስ?
አይደለችም፣ የዛው ሀገር ሰው ናት። ግን ወደ ገዳመ ቆሮንቶስ እየሄድን ነው በጉብኝት ላይ ያለን የሆነ ዋሻ ነገር ውስጥ ቁጭ ብላ ትደረድራለች በገና። ከዛ ተጠግቼም አይቻታለሁ፣ አናግሬያታለሁ። አውታሩ ይለያል። የኛ የበግ አንጀት ነው አውታሩ፣ ከበግ አንጀት የተሰራ የተወጠረ ነው። የእነሱ ደግሞ ይሄ እንትን የሚያጠምዱበት አሳ የሚያጠምዱበት አይነት ሆኖ ወፈር ያለ ነው እና እሱን ነገር አየው ነበር አንዳንድ ቦታ ላይ ጠይቂያት ነበረ። ተጠግቼም ይሄ ነገር ከምንድን የተሰራው ስላት ሰው ነው፣ እኔ በገና እንደምወድ ስለሚያውቅ ሰው ነው ገዝቶ የሰጠኝ ስጦታ ብላ አለችኝ። እና ሰዎች ይሄዱና ቁጭ ብለው ይሰሟታል። የሚገርምሽ ቁጭ ብለው ሰምተዋት አዳምጠዋት ሳንቲም አስቀምጠው ይሄዳሉ። በቃ ማበረታቻ ነገር ነው። እኔ ዝም ብዬ ሳይ ማለት ነው። እና እሷ ዝም ብላ መደርደር ብቻ ነው። እኔንም በመከራ ነው እንትኑ ማወቅ ስላለብኝ ተጠግቼ የጠየኳትና እንደሱ አይነት ነገሮችም እስራኤል ሀገር አይቻለሁ።
የሚወጣውስ ድምጽ ተመሳሳይ ነው?
አይደለም፣ ተመሳሳይ አይደለም። የኛ የእነሱ እንዚራ የለውም። አይቼዋለሁ በደንብ። ልክ በገናነቱ ይመሳሰላል እንጂ እንዚራ የለውም። የኛ በገና ከክራር ጋር በገና አሁን የሚለያየው መጠናቸው ይለያያል። እንደገና ደግሞ በገና እንዚራ የሚባለው ክፍል አለው። ከበገና ክፍሎች እንዚራ የሚባለው የበገና ክፍል በገናውን ንዝረቱ ድምፁን ንዝረት እንዲቆይ የሚያደርገው ክፍል ነውና እንደሱ አይነቱ ነገር ትንሽ ውበቱ አለ እዚህ ጋር እኛ ጋር ማለት ነው። እኛም በገናን አብዛኛውን ድምፁን የምንወደው እሱን part ነው። ከክራር ትንሽ የእነሱ ይቀራረባል፣ መጠናቸው ግን እኩል ነው። ቅርጹም ያምራል። ይሄ ቅዱስ መጽሐፍ ላይ የምናየው የዳዊት የያዘው በገና አለ አይደለም? የእሱ አይነት በገና ነው የእሷ፣ አይቼዋለሁኝ እና ትንሽ ይለያያል።
አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል።
እሺ ዋሲሁን፣ ወደ አንተ ልምጣና እንደው በስራም ሊሆን ይችላል ወይም ደግሞ በበዓል የገጠመ ገጠመኝ ካለ።
ገጠመኝ አንዱ ያው ከቤት ውጭ መሆንሽ ነው። ቤት መሆን ቤት ማሳለፍ እየተጠበቀብሽ በእንጀራ ምክንያት ሌላ የስራ ገበታሽ ላይ ትገኛለሽ። በልደት የለኝም። የልደት ጊዜ ብዙውን ጊዜ የማሳልፈው ቤት ነው። የፋሲካ ጊዜ ግን ብዙ ጊዜ stage ላይ እሆናለሁኝ። በተለይ ማታ እዛ ነው የምሆነውና የልደት ግን የለኝም።
እንደው ከማጠቃለሌ በፊት ማለት የምትፈልጊው ካለ፣ የትም መጨመር የምትፈልጊው ካለ፣ ወይም ደግሞ እንኳን አደረሳችሁ ማለት የምትፈልጊው ካለ፣ ቀረም የምትይው ነገር ካለ ወደዛ እስቲ።
እንኳን አደረሳችሁ ነው ማለት የምፈልገው። ብዙ የምለው ነገር የለኝም። ምክንያቱም ዛሬ የልደት በዓል ሰውና መላእክት በአንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት በሰላም በምድር ስምረቱ ለሰብእ እያሉ ሲያመሰገኑበት ቀን ስለሆነ ዛሬ ምስጋና ቀን ነው፣ የደስታ ቀን ነው እና እለቱን በጣም የምወደው በዓል ስለሆነ ደስ ይለኛል። የዝማሬ ቀን ነው ዛሬ በማለት ነው። እንኳን አደረሳችሁ እላለሁ ሁላችሁ ነው።
እኔ ለሰው ፍጥረት በሙሉ ሃይማኖቱ ይቆየንና እንኳን አደረሰን ማለት እፈልጋለሁ። ጌታ የተወለደው ለሁላችንም ስለሆነ ለቤተሰቦቼ እንኳን አደረሳችሁ፣ ለሁሉም ማህበረሰብ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ የትም መቋጫዬን የማደርገው በአንቺ መዝሙር ነው።
እሺ፣ ለመላው ኦርቶዶክስ ተዋሕዶ ቤተሰብ በሙሉ በልደቱ ለምታምኑ ሁላችሁ እንኳን ለልደት በዓል አደረሳችሁ ላለው እኛም በምስጋና እንግዲህ እንቆያለን። እጆቿን ዘርግታ ኢትዮጵያ ወደ እግዚአብሔር ሀገሬ መለያ ሀገሬ ደብር ገዳሞቿ ኢትዮጵያ ለዓለም መታያ ሀገሬ ታመሰግናለች ኢትዮጵያ ብላ ሃሌሉያ ሀገሬ። የደመራው እሳት ኢትዮጵያ ወጥቷል ወደ ሰማይ ሀገሬ የእምነት ጽናቷ ኢትዮጵያ ከፍ ብሎ እንዲታይ ሀገሬ ጨለማዋ በርቷል ኢትዮጵያ በአማናዊው ፀሐይ ሀገሬ። ነብር ተፈጥሮን ኢትዮጵያ ኢትዮጵያዊ መልኩን ሀገሬ አይለውጥምና ኢትዮጵያ የእምነት ጽናቱን ሀገሬ በቃ በላትና ኢትዮጵያ ይቅርላት ስደቱ ሀገሬ በቃ በላትና ኢትዮጵያ ይቅር ጦርነቱ ሀገሬ።
ዘማሪ የትምወርቅ በድጋሚ ዝማሬ መላእክትን ያሰማልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የተዘጋጀላችሁ ልዩ የበዓል መርሃ ግብሬን በዚህ ቋጭቻለሁኝ። እንግዶቼ ዘማሪ የትምወርቅንና ተዋናይና ገጣሚ ዋሲሁንን እዚህ አክብራችሁ በመምጣታችሁ፣ ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ ብቻ ሳይሆን ለሚዲያውም ባላችሁ ክብር እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በዓሉ የሰላም የፍቅር እንዲሆን በድጋሚ እመኛለሁ። መልካም በዓል።